ሰላም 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 ጓደኞቼ፣ ሁላችሁንም ሰላም ብያለሁ። በያላችሁበት ሰላምታ የደረሳችሁ። ዛሬ ትንሽ ጨዋታ ለመጫወት መጥቻለሁ ማለት ነው። ምክንያቱም በዚህ ሰዓት ያው ስራም ስለሌለ፣ የአለቆቻችን ስራ የተቋረጠ ስለሆነ ጊዜ የማግኘቱ እድል በጣም ጠባብ ነው እና ትንሽ 5 ደቂቃ ጊዜ ሳገኝ እስኪ ለምን ትንሽ ቪዲዮ አልሰራም ብዬ መጣሁ ማለት ነው። እና ዛሬ ምን መሰላችሁ ይዤ የመጣሁት? ምንም የስራ አይነት አይደለም ይዤ የመጣሁት፣ ጨዋታ ነው። ጨዋታውም እንግዲህ እዚያ ዓለማችን ላይ ተንሰራፍቶ ባለው ኮሮና ዙሪያ ይሆናል ማለት ነው። እና ጓደኞቼ፣ ኮሮና ያው እንደምታውቁት ማስክ እንድንለብስ፣ ጓንት እንድንለብስ፣ እንደገና ደግሞ አንዳንድ ነገሮችን ሳኒታይዘር ምናምን እንድንጠቀም እያደረገን ነው ማለት ነው። እና መጀመሪያም ቢሆን ንጽህናችንን መጠበቅ ይኖርብናል። ሳኒታይዘር ለምሳሌ ኮሮና ከመምጣቱ በፊት ሳኒታይዘር እንጠቀማለን። ብዙዎቻችን ባንሆንም አንዳንድ ጊዜ ውሃ በማናገኝበት ቦታ ላይ ኮሮናም ሳይኖር ሳኒታይዘር እንጠቀማለን። አሁን ግን በቋሚነት እንድንጠቀማቸው ሆነው የመጡ ነገሮች ማለት ነው። ለምሳሌ ሳኒታይዘር፣ ጓንት፣ እኛ በውጭ ያለ ልጆች፣ በሰው ቤት የምንሰራ ልጆች ጓንት እኛም እንጠቀማለን ስራ በምንሰራበት ሰዓት ማለት ነው። ከዛም አልፎ ደግሞ ዋናውን ድርሻ አሁንም የበሽታውን የመከላከል ድርሻቸውን እየተወጡ ያሉት ዶክተሮች፣ አንዳንድ ስራ ላይ የተሰማሩ ሰዎች ዘወትር ይጠቀሙታል ማለት ነው። አሁን ግን ሙሉ ሙሉ ማህበረሰብ እንዲጠቀም የሆነበት ምክንያት ስናስበው ምን ይመስለናል በሚል ነው የመጣሁት ማለት ነው። አንደኛው ነገር እኛ ሰዎች ስንሆን በምንሰራቸው ስህተቶች እግዚአብሔርን ከማስከፋታችን የተነሳ አንድ ማስክ ስንለብስ ይህንን አፋችንን ማስክ እንድንለብስበት የሆነው ለምን መሰላችሁ? ብዙዎቻችን እግዚአብሔር አታድርጉ የሚለንን ነገር ወይም ደግሞ እግዚአብሔር አትናገሩ፣ ለምሳሌ አትሳደቡ ሊሆን ይችላል። አንዳንድ በቃ ያልሆነ ነገር ሁሉ ጊዜ ሁሉ ነገር ተጽፏል። አታድርጉም የተባልነው አለ፣ አድርጉም የተባልነው አለ ማለት ነው። እና ያንን ባለመተግበራችን፣ አታድርጉ የተባልነውን በማድረጋችን ከአንደበታችን እንድንቆጠብ ምሳሌ ነው ብዬ አስባለሁ። ማስኩ ይሄንን አፋችንን የምንሸፍነው እግዚአብሔር አትናገሩ፣ አትሳደቡ፣ ከአንደበታችሁ ክፉ አይውጣ ስንባል በአንደበታችን ብዙ ጸያፍ ቃላቶችን እየተጠቀምን አልፈን ተርፈን ሌላው ምስኪኑ ማህበረሰብ የጎዳን ሰዎች ብዙ አለን እና ለዛም ይመስለኛል ማስክ እየለበስን ያለ ነው ማለት ነው። እንደገናም እጃችን ላይም ጓንት እየለበስን ያለ ነው። እንደዚሁ ያው የኃጢአታችን ብዛት ነው። አትስሩ የተባልነውን ነገር እንሰራለን። በእጃችን ሰው እንገልበታለን፣ ስንት ነገር እናደርግበታለን እና ከዛ እንድንቆጠብ እግዚአብሔር በሽታውንና መድኃኒቱን አቀርቦልናል ማለት ነው። እና ሁላችንም ሰውን ላለመጉዳት ጓደኞቼ፣ በብዛት ዩቱበሮች ልትሆኑ ትችላላችሁ የምታዩት ማለት ነው። እኛ ጀማሪ ዩቱበሮች ማለት ነው መከተል ያለብን መልካም ዩቱበሮችን ነው። ምክንያቱም መልካም ስራ እየሰሩ ያሉ ዩቱበሮች አሉ፣ ታላላቆቻችን ማለት ነው። መጥፎ ስራ ደግሞ እየሰሩ ያሉ፣ ህዝቡን እያባሉ እራሳቸውም እየተባሉ ያሉ ዩቱበሮች አሉ። የእነሱን ፈለግ መከተል የለብንም ማለት ነው። በብዛት ትንሽ መልእክት እያስተላለፍኩ ያለሁት ከኔ ጋር አብራችሁኝ ስራ ለምትሰሩ ጓደኞቼ፣ አዳዲስ ዩቱበሮች ለሆናችሁ እንደ ምክር ማዘል ነውና እምላችሁ ነገር ቢኖር የመጥፎዎቹን አርአያ አለመከተል። በቃ እኛ መልካም አርአያ ተከትለን ዘር ሳይገድበን፣ ድንበር ሳይገድበን፣ ቋንቋ ሳይገድበን አንድ ሆነን አንድ የሆነ ስራ ሰርተን ግሩፓችንም ሆነ በ group ም ያለን ግሩፓችን አድጎ ለመልካም ስራ የምንተባበር ሰዎች እንድንሆን ነው የምመኘው። እና አሁንም ቢሆን ይሄ ኮሮና የመጣው በእኛ ስራ ምክንያት ነው። ምክንያቱም ከህፃን እስከ አዋቂ ድረስ እግዚአብሔርን እየረሳ፣ እግዚአብሔርን እየበደለ ያለ ህዝብ ነው ያለው ማለት ነው። በእያንዳንዱ ቤት ብትገቡ፣ እኔ አሁን ከኔ ታናሽ የሆነችኝ ማዳም ቤት ሰርቼ አውቃለሁ። በእድሜ የምታንሰኝ ሴት ሰርቼ አውቃለሁ። እና የእሷ ልጅ ደግሞ እኔን ሲገላምጠኝ፣ ሲሰድበኝ ወይ የሆነ ነገር ሰው ሲያንቋሽሻችሁ ምን ሲላችሁ የእግዚአብሔር ፍጡር የሆነውን ሰው እሱ በጨርቁ ስለበለጣችሁ፣ በገንዘብ